አስቀድመን ካወራን አስቀድሞ ሰይጣን ያበላሸዋል ማለት ነው። ህይወታችንን የሚጫወትበት ለዚያ ነው።
ሃይማኖት scam ነው። ሰዎችን deceive ለማድረግ የተጠቀሙበት ነገር ነው ማለት ነው።
እግዚአብሔር ኤሎሂም ራሱን የሚገልጥ ሁሉን ቻይ ኤልሻዳይ አምላክ።
እዚህ ጋር 5,000 ሰው እየሞተ አገር ሰላም ነው ማለት ለእኔ excessive positive።
የቤተ ክርስቲያን ሆስፒታልነት የመጀመሪያው የስጋ ደዌ ያለበት፣ ህመም ያለበት፣ በሽታ የጸናበት ሰው ጸበሉን፣ እምነቱን፣ ቅባ ቅዱሱን ተጠቅሞ ምን ይሆናል? ይድናል።
ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በእግዚአብሔር መቆም ስንጀምር፣ በስሙ መተማመን ስንጀምር፣ ክንዱ ክንዳችን እንዲሆን ፈቃደኞች ስንሆን፣ የማንነታችን ጉዳይ ላይ እግዚአብሔር መወሰን ሲጀምር፣ ስጋዊ በሆነ አቅጣጫ ታሪክን የሚያጠፉ ጉልበተኞች አቅም አይኖራቸውም። ኑሯችን በእግዚአብሔር መቆም ሲጀምር፣ ሐሳባችንና እቅዳችን አምላክ ያለበት ሲሆን፣ በአመፃ የሚመሩና በክፉ ኃይል የሚሄዱ ሁሉ፣ የነገው ሞታችንንና ውድቀታችንን የሚጠብቁ ሁሉ ጸጥ ይላሉ። በአኗኗራችን ውስጥ እንደ ጊንጥ እና እንደ እሾህ የሚዋጉ፣ በክፋት ኃይል የተጠመዱ፣ ብልሃታቸውና ብልጠታቸው ለክፉ ነገር የተመቻቸ ሆኖ እንደ ዕድል ሆነው ዲያብሎስ የሚሰራባቸው፣ ርኩሳን መናፍስትን እንደ መሳሪያ አድርገው የእኛን ውድቀት ወገባቸውን ይዘው እየተመለከቱ የሚስቁ ሁሉ መቆም ስትጀምር የእግዚአብሔር መንፈስ ወደ አንተ ይመጣል። መቆም ስትጀምር እዚህ የሚነግረን ይህንን ታላቅ እውነት ነው። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እነግርሃለሁ አለኝ። በምንህ ቁም? በእግርህ ቁም ነው ያለው። እኔም እነግርሃለሁ። ልክ እንግዲህ እግዚአብሔር ከኛ የሚጠብቃቸው ነገሮች አሉ። አንዳንዴም ከእግዚአብሔር ከኛ ምን እንደሚጠብቅ እኛ ከእርሱ ምን እንደምንጠብቅ ግራ ተጋብተን የምንኖርበት የዋከባ ሕይወት ብዙ መንፈሳዊ ተስፋዎች ላይ ያለንን ጽናት አበላሽቶብናል። ከእኔ እግዚአብሔር ምን ይጠብቃል? እኔ ከእግዚአብሔር ምን እጠብቃለሁ? የሚለውን ሐሳብ እንኳን ኑሯችን እኛም ራሳችን ተረጋግተን ያሰብንበት ጊዜ የለም። ሁል ጊዜ እግዚአብሔር ሰጪ ነው፣ ሰጪ ነው፣ በቃ አለቀ እንዲህ እንልና ዲያብሎስ ሲነጥቀን መልሰን የምናማርረው ያንኑ የፈጠረንን ጌታ ነው። በምቀኞች ውስጣችን ሲዘረፍ፣ ኑሯችንም በክፉ ኃይል ሲጨቆን፣ የምንሄድበት መንገድ ግራ ስንጋባ፣ የእውቀታችን ኃይል ጉልበት አጥቶ እኛም በሐሳባችን ስንደክምና ስንዝል የምናጉረመርመው ሁል ጊዜ እግዚአብሔር ላይ ነው። የክፉውን መንፈስ ኃይልና ጥበብ ለመድፈር ጉልበት እናጣለን።
ማንም ቢሆን ዓላማችሁን ለእግዚአብሔር ብቻ ንገሩት። በልባችሁ ያሰባችሁትን ሰይጣን አያውቅም፣ አያውቅም። እውነቴን ነው የምላችሁ። ስለዚህ ምንድን ነው እየሰማችሁ ነው? ሰርቶ መገለጥ እንደማን? እንደ ክርስቶስ። ክርስቲያን ከሆናችሁ ጽድቅ ልትሰሩ አስባችኋል። ለቤተ ክርስቲያን ልትቆሙ አስባችኋል። ራሳችሁን አንድ ልታደርጉ አስባችኋል። አዎ፣ እስኪ አዎ በሉ። አስባችኋል አይደል? መቼ ይገለጥ? የመጨረሻ ቀን ሰርታችሁ ስትጨርሱ ማለት ነው። ለዚህ እኮ ነው አስቀድመን ካወራን አስቀድሞ ሰይጣን ያበላሸዋል ማለት ነው። ህይወታችንን የሚጫወትበት ለዚያ ነው። ሱባኤ ልገባ ነው ብለን ስንመጣ ይኸውላችሁ እንግዲህ ትልቁ ችግር አይደል? ሱባኤ ልንገባ ነው ብለን ስንመጣ መቼስ እኔ እውነቴን ነው የምላችሁ የገጠር ልጅ በ plane ሲሄድ አያይም። የገጠር ልጅ ዛራና ቻንድራ የሚባል ፊልም አያውቅ። የገጠር ልጅ ቴሌቪዥን አያውቅ። ደግ አይደል? የገጠር ልጅ አሁን ህልም ቢያይ በሬ እያረሰ ነው የሚያየው። እንደው ካየ የከተማ ልጅ ደግሞ በከብት እየታረሰ አያይም፣ ፍርጥ ቢል ቲክቶክ እያየ ነው ህልም ሊሆንለት የሚችለው ማለት ነው። እና ስለዚህ ሰው በልቡ ያሰበውን ተመልከቱ፣ በልቡ ያሰበውን ሌሊት በህልም ሊያዩ ይችላል። ስለዚህ አንተ ወስነህ መጥተህ አትግባ። ሱባኤ ስንገባ ራሱ ምንድን ነው ማድረግ ያለብን? እግዚአብሔር አንተ የፈቀድከው ይሁን ነው። በላያችን በውስጣችን ያደረውን እግዚአብሔር ና በውጭ ላይ የምንለው ለምንድን ነው? እግዚአብሔር ከኛ ጋር ነዋ። ስጋውን ከበላን ከስጋችን፣ ደሙን ከጠጣን ከደማችን ተዋህዷል። እግዚአብሔርን ውጭ ላይ እገሊት ሚስትህ ናት፣ እገሊት ባልሽ ነው እንዲል የምትፈልጉ ለምንድን ነው? አንድ አባት ናቸው አሉና አንድ ወጣት ይሄድና አባ አቤት፣ እንደው ይጸልዩልኝ። ለምን? እንደው ሸጋ ሚስት እንዳገኝ። ሸጋ ሚስት እንድታገኝ እሺ እጸልያለሁ። አሁንማ ተበላሽታችኋል እኮ እውነቴን ነው። እኔ እንግዲህ ያልሰሙት ካለ ላወጣው ነው ማለት ነው። እዚህ ኢንተርኔት የሚባል ጉዳጉድ መጥቷል። እዚያ ላይ ይገቡና ሚስት ምን ፈላጊ ነው ሚስት ስፈር ይባላል። እንዴ ኧረ ተው ጎበዝ ተው፣ አይቼዋለሁ፣ እኔ አይቻችኋለሁ የምትሰሩትም ብዬ ነው። ይሄ ብቃት አያስፈልገው፣ የምትሰሩት ስልክ ነው እጄ ላይ ያለ ብዬ ነው። ስፈር እሺ፣ እንደ ያለች እንደ ያለች መልኳ እንዲህ የሆነ እሺ፣ ቁመቷ እንዲህ የሆነ እሺ፣ እመታገቢኝ ካለሽ hi በይ። 10 ሰው hi ቢለው 10 ሴት ሊያገባ ነው። ኧረ ጉድ እኮ ነው፣ አይጣል እኮ ነው። ሰው በጣም አስቸጋሪ። ኢንተርኔት ላይ ደግሞ ይኸውላችሁ እኔ ፎቶ ልከውልኝ ይሄን እንኳን ማለት ነው። እና hi ያለኝን ሰው እደውልለታለሁ ስትል 130 ሰው hi ይላታል። ይችማ ዝክር ዘካሪ መሆኗ ነው እንጂ እውነት እኔ እውነቴን ነው። አሁን መጠንቀቅ አለባችሁ። እውነቴን ነው። ሰይጣን መቀለጃ ነው ያደረገን። እና ሄደው አባ ቤት ይጸልዩልኝ። እሺ እሺ፣ እንግዲህ ተናገር፣ እንዴት ያለ ሚስት ትሆንልህ ሲሉት እንደው ማትናገር፣ እሺ፣ እንደው ደግ፣ እሺ፣ እንደው መልኳ ቆንጆ የሆነች፣ እሺ፣ እንደው ሲደበድቧት የምችል፣ እሺ፣ እንዲሁ እንደዚያ ናችሁ እናንተ። ከዚያስ እሺ ቀጥል ሲሉት ተመልከቱ፣ ቀጥል ሲሉት እንደው በቃ ምን ልበሎት ምድር የሆነች እንደው ሴት እግዚአብሔር እንዲሰጠኝ አለ። ይቺ ብትኖር እኔም አልመነኩስ ነበር አሉት። ምክንያቱም እንደዚህ ያለ ሴት አትገኝም ማለት ነው። ዝም ብሎ ጎደሎ በጎደሎ ሸፍኖ መኖር ነው። እውነቴን እኮ ነው የምላችሁ። ማንኛውም ሰው እውነቴን ነው። ማንኛውም ሰው ከዚያ በስተጀርባ ሌላ ነው። ማንኛውም ሰው ማለት አሁን እናንተ ደግ ናችሁ ማለት ነው። ከነጠላው በስተጀርባ ደግ ናችሁ፣ ደግ ናችሁ። እንጃ እንጃ እግዚአብሔር ያውቃል ማለት ነው። እና ማለት መቻል መጽደቂያ ማድረግ ነው። እየሰማችሁ ነው አይደል እያልኩ ያለሁት። ስለዚህ ምንድነው የጽድቅ ስራ ጸሎት፣ ሱባኤ ስታስቡ ሰይጣን መጥቶ ተመልከቱ፣ የእስራኤልን አዝመራ እያጨደ የደረሰውን ለከብት እያበላ ያልተበላው ለከብት የማይሆነውን በከብቶቹ እግር እያስጠቀጠቀ እንደሚሄደው ሰይጣንም ከፍ ከፍ ያለውን ጽድቃችንን በትዕቢትና በከንቱ ውዳሴ ተመልከቱ። እኔ 20 ዓመት የሰበኩ ይላል ሰባኪው፣ ይዚህን ጠረዘዝና ማለት ደግሞ በዚህ እንዳትቆጡ እናንተም ብዬ ነው። ደግሞ ሰንበት ተማሪው ጥምቀት አካባቢ ይመጣና ከበሮ አምጡ። የት ከርመህ ነው? ሰንበት ተማሪ ነበርኩ የዛሬ 7 ዓመት። እንዴ ተው እንጂ ጎበዝ። ይኸው ያ በዚያ ትዕቢት አገልግሎቱን ማውደም ማለት ነው። ደግሞ እናንተም ትላላችሁ ብዬ እናንተም ትላላችሁ አለቃችሁ። እኔም ተናግሬ እናንተ ጋር እመጣለሁ። እናንተ ደግሞ እንዲህ ያለው አጎት ይሄን ቤተክርስቲያን የሰራ እንዲህ ያለው በየወሩ አንዳንድ ሚሊዮን ብር የምሰጥ በቃ በከንቱ ውዳሴ እኮ ወሰድከው እኮ በቃ ጨረስከው እኮ። አጭዶ ወሰደብህ አዝመራህን። ያ ነበር አፍርቶ ለጽድቅ የሚደርስልን። ያንን አጭዶ ለከብት አበላው ማለት ምን ማለት ነው? ያንን የጽድቅ ስራ መጽደቅ የምትችሉበትን ገንዘባችሁን፣ የሰጣችሁትን ምጽዋት፣ የሰበካችሁትን ስብከት፣ የዘመራችሁትን ዝማሬ በትዕቢት ሰይጣን አጭዶ ወሰደው። እግዚአብሔር ሰይጣን በትዕቢት ጽድቃችንን እንዳይነጥቀን ይርዳን። እውነቴን ነው የምላችሁ፣ እንዲህ ያለ ከንቱ ውዳሴ መውደድ የለባችሁም። እንዲሁ አሁን እውነቴን ነው። መመስገን ትፈልጋላችሁ? ዝም ብላችሁ የልባችሁን እንፈልጋለን። መመስገን ከፈለጋችሁ አሁን እንደው እዚህ ጋር የሁሉ ሰው ልልልልልልል ቢል አሁን እንዴት ያለ ሰው እንደው ብሎ ቢያመሰግነው ትሞታላችሁ አትሞቱም? እናንተ አንሞትም ነው ትሞታላችሁ። እዚህ ጋር ያለው ሰውዬ ደግሞ የተመሰገነው በስንት ሰዎች ነው? ቢያንስ ብትበዙ አሁን 2000 ትሞሉ ይሆን? በቃ 10,000 ላድርግ፣ በ10,000 ሰው ፊት ማለት ነው። እሱም ይሞታል፣ እነሱም ይሞታሉ። እግዚአብሔር ጽድቃችንን የደበቀው በጠላታችን በዲያብሎስ ፊትና በማኅበረ መላእክት ፊት ሊሰጥልን፣ ሊሰጠን፣ ሊመሰክርልን ነው። ይህን ነው ማወቅ ያለብን። እዚህ ጋር በተሰበሰበ በአንድ ቤተ ክርስቲያን ሕዝብ መካከል እልል ቢባልልህ አይጠቅምህም። ምስጋና ከፈለክ በሰማይና በምድር ፊት፣ በባሕርይ አባቱ በአብ ፊት፣ በባሕርይ ሕይወቱ በመንፈስ ቅዱስ ፊት፣ የእሱ እናት በምትሆን በድንግል ማርያም ፊት፣ በአእላፍ መላእክት ፊት፣ በጻድቃንና በኃጥአን ፊት፣ በወዳጆቻችንና በጠላታችን በዲያብሎስ ፊት የኔ ወዳጅ ናቸው ብሎ መንግሥተ ሰማያትን ያወርሰናል። ለዚያ ቀን እግዚአብሔር ያብቃን።
ሃይማኖት scam ነው። ሰዎችን deceive ለማድረግ የተጠቀሙበት ነገር ነው ማለት ነው።
እግዚአብሔር ኤሎሂም ራሱን የሚገልጥ ሁሉን ቻይ ኤልሻዳይ አምላክ እንደሆነ።
እኛ ሀገር በሃይማኖት አንታማም፣ ቆይተናል። ምን አመጣው ሃይማኖት? አሁን ያለበት ተጨባጭ ሁኔታ ሃይማኖት ምን እያደረገ ነው ያለው?
ሰላም፣ እንዴት ናችሁ? ይህንን በዶቃ ፖድካስት ላይ የተላለፈ debate ተመልክቼው ነበርና አንድ ናሆም የሚባል ክርስትናን defend የሚያደርግ እና ሁለት ደግሞ ተድላና ዳኒ የሚባሉ በአጭሩ ሃይማኖቶች የሚሰብኩትን አምላክ አላውቀውም፣ አልከተለውም የሚሉ፣ በተለይም ክርስትናን በጣም የሚተቹ ናቸው። ይህን የፈጠረ አለ ግን ሃይማኖቶች የሚሰብኩት ምናምን አይደለም አይነት ማለት ነው እና በእግዚአብሔር የማያምኑ፣ በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። በእነዚህ መካከል የተደረገው ውይይት እያየው ነበረ። በቅድሚያ ናሆም እግዚአብሔር ያበርታ። በጣም ጥሩ ምላሾችን ነበረ ክርስትናን ወግነህ ስትሰጥ የነበረው። እግዚአብሔር አምላክ እውቀቱን ይጨምርልን። በመቀጠል ተድላ የሚባለው ሰው እኔ ስለሱ ምንም ባልል ደስ ይለኛል። ባይሆን ዳኒ ስላነሳቸው አንዳንድ ሀሳቦች የተወሰኑ ሀሳቦችን ልስጥ። መጀመሪያ ላይ የተጠየቀ በጣም መሰረታዊ የሆነ ጥያቄ ነበረ። ምንድን ነው እሱም? Moral ground ህ ምንድን ነው? ይሄ በጣም ወሳኝ ጥያቄ ነው። ከዛ በኋላም ደግሞ ለአንተ እውነት ምንድን ነው ተብሎ ተጠይቋል። ለሁለቱ የሰጠው መልስ almost ተመሳሳይ ወይም ተቀራራቢ የሚባል ነው። ምንድን ነው? Moral ground ኤ consciousness ነው አለ። የእውነት ሚዛኑ ደግሞ እሱ experience የሚያደርገው ነገር ነው። እንደዚህ የሚል ሰው ጋር በፍጹም በነገራችን ላይ በቃ ምንም እዛ ጋር ነው ውይይቶች ሁሉ የሚያበቁት ማለት ነው። ከዛ በኋላ መቀጠልም ይከብዳል። ምክንያቱም እያንዳንዱን ነገር ወንድማችን ልክ ነው ልክ አይደለም የሚለው የራሱ በቃ በራሱ ስሜት እየመዘነ ነው እንጂ ሌላ ሚዛን የለውም። So experience የምናደርገው ነገር ደግሞ የሰው ልጆች ሁሉም አንድ አይነት ነገር experience አያደርጉም። ለምሳሌ ወንድሜ ዳኒ እና እኔ በህይወታችን experience ያደረግነው ነገር አንድ አይነት አይደለም። ስለዚህ ዳኒ እኔን ሊቃወም አይገባም፣ እኔም ዳኒ ልቃወም አይገባም ማለት ነው። እንደ እርሱ እሳቤ ከሆነ የእርሱ እውነትና የእኔ እውነት አንድ አይደለም። እንዴት? እንደ እርሱ እሳቤ ከሆነ የእርሱ ሞራልና የኔ ሞራል፣ በነገራችን ላይ በዓለም ላይ ለእኛ immoral የሆኑ ነገር ግን ለሌሎች ደግሞ ሞራል የሆኑ ጉዳዮች አሉ። ለምሳሌ በቃ ምንም normal የሆነ ነገር የሆነላቸው ሰዎች አሉ። እኛ ጋር ሲመጡ ደግሞ immoral ናቸው የምንላቸው ነገሮች አሉ። ሁለቱም ሰዎች ናቸው። እንደ ወንድማችን ዳኒ ሀሳብ በቃ ሁለቱን የሚያግባባ አንድ እውነት የለም ማለት ነው። አንድ ትክክለኝነት የለም ማለት ነው። እኛ ደግሞ የምንለው ነገር ምንድን ነው? ሁልጊዜም እውነት በቃ አንድ ነው። ለሁሉም እውነት ማንም ሰው ጋር ሲሄድ ውሸት ሊሆን አይችልም። ሁልጊዜም እውነት እውነት ነው ነው። ስለዚህ ሁላችንንም አንድ የሚያደርግ የሚያግባባ እውነት አለ። ሰዎች ያንን ሊቀበሉ ይገባል የሚል ሙግት ነው በክርስትና side ያለው ማለት ነው። ምክንያቱም ሰው በተፈጥሮ አንድ አይነት ስሜትና ሞራል ሊኖረው አይችልም። በነገራችን ላይ ማለት ነው አይችልም። ለምን? የተለያየ ፍላጎት ስላለው፣ የሰው ልጅ የተለያየ ፍላጎትና አምሮት ስላለው የተለያየ ስሜት አለው፣ የተለያየ ሞራል ይኖረዋል ማለት ነው። ከዛ የተነሳ ሰው በዓለም ላይ ለምሳሌ የተለያየ ማለት ሃይማኖት የሌላቸው የተለያዩ ማህበረሰቦችን ብንመለከት በአንዱ ማህበረሰብ ትክክል የሆነ ነገር በሌላኛው ማህበረሰብ የምንጸየፈው ነገር አለ። ሌላኛው ማህበረሰብ የማይጸየፈው ይሄ ግን የሚጸየፈው ነገር አለ። ለምን? የሁለቱም ፍላጎት የተለያየ እንደመሆኑ በቃ ከተወለዱ ጀምሮ experience ከሚያደርጉት ነገር አንጻር moral ground ኣቸው በቃ የተወለዱበት ነው። ስለዚህ ወንድማችን ዳኒ ለምሳሌ ምንም አይነት የተጻፈ principle የለኝም፣ የምከተለው የምመራበት የለኝም፣ የራሴን ስሜት ነው የምሰማው አለ። በቃ የራሴ ስሜት ትክክል ነው የሚለኝን አይደለም። ይሄ በጣም ከማንም ጋር ሊያግባባ የሚችል አይደለም። ወንድሜ ዳኒ እኔንም መጥቶ መሞገት የለበትም። ለምን ይሞግታል? እኔ እንደሱ አይሰማኝማ። እኔ የእሱን experience እኔ experience አላደርግማ። ስለዚህ ወንድሜ ከኔ ጋር ሊከራከር አይገባም። ከዛ በኋላ ደግሞ ወደ መጨረሻ አካባቢ ምን ተነሳ? ከሞት በኋላ ያለ ህይወት የሚባል ነገር በቃ የለም። ሰው ይኖራል፣ ይሞታል፣ አፈር ይሆናል፣ አለቀ። ገነት ሲኦል የሚባል ነገር የለም አለ። ምንድነው proof ሲባል በቃ እኔ experience አላደረኩም። እንዴት ነው ከእንደዚህ አይነት ሰው ጋር የምታወራው? ከእንደዚህ አይነት ሰው ጋር በማስረጃ ልታወሩ አትችሉም። ለምን? የራሱን ስሜት ነው የሚሰማው። Logically ልታወሩ አትችሉም። ለምን? ሲጀመር debate ላይ የራሴን ስሜት የሚል ሰው logical fallacy እየሰራ ነው። የራስን ስሜት debate ላይ በፍጹም አታቀርብም።
So logically ከማታወራው ሰው ጋር፣ በማስረጃ ከማታወራው ሰው ጋር በፍጹም ልትግባባ አትችልም። በቃ ለራሱ ነው የምትተወው ማለት ነው። ልክ እግዚአብሔር አምላክ ለማይረባ አእምሮ አሳልፎ ሰጣቸው እንዲል በቃ ለእነዚህ ሰዎችም በቃ በራሳቸው አእምሯቸው እንዲመሩ መተው ነው የሚቻለው ማለት ነው። ምክንያቱም ምንም አይነት ልናወራ የምንችልበት basic ground የለም። ሊያግባባን የሚችል፣ አንዱ ከአንዱ ሊቀበለው የሚችለው ground የለም። Logically ካወራን አንድ ነገር የለም ብለህ claim የምታረግ ከሆነ የለም ላልክበት proof ማምጣት አለብህ፣ ማስረጃ ማምጣት አለብህ። ምክንያቱም claim እያረክ ነው የለም ብለህ። ወይም ደግሞ እኔ አለ ብዬ በማስረጃ እየሞገትኩኝ አንተ የለም ብለህ አለምንም proof ከኔ ጋር ልትከራከር አትችልም። Proof የለም ምንድነው እንትን በቃ እኔ experience ስላላደረግኩኝ የለም። So ከአንተ ጋር እንዴት ነው መግባባት የሚቻለው? የተሻለ እኮ ማስረጃ እያቀረበ የነበረው ወንድማችን ናሆም ነው። ቢያንስ እሱ የሚጠቅሰው ማስረጃ አለ። አንተ ምንም የምታቀርበው argument የተነሳው በቃ argument from silent ነው። ምንም ስለሌለ እኔ experience ስላላደረግኩት የለም። ይሄ በጣም fallacy። Even በሌሎች ስለተረጋገጠ ወይም በሌሎች ስላልተረጋገጠ እንኳን አይልም ወንድማችን። እንደዛ ካለ የተረጋገጠ አላ፣ ከሞት የተነሱ ሰዎች አሉ። ከሞት ተነስቶ ወደ ሰማያት ያረገ ጌታ ኢየሱስ አላ። So ሌሎች ሰዎች ስላላረጋገጡትም አይደለም ወንድማችን ያለው፣ እኔ experience ስላላደረግኩት አለ። ይሄ በጣም ከባድ ነው። እንግዲህ experience ስታደርገው ታምናለህ። ያው ነገ ከነገ ወዲያ ማለት ነው። So እስከዛ እንጠብቅ ዳኒ፣ አንተ experience እስክታደርግ ጠብቀን okay የምርም ሲኦል ለካ የለም እንበል፣ okay የምርም ለካ ከሞት በኋላ ህይወት የለም እንበል፣ እንጠብቅ እስክትሞት። ይህ በጣም የማይመስል logical fallacy ነው። Logically false ነው። ማስረጃ የሌለው ነገር ነው። ከእንደዚህ አይነት ሰው ጋር ማውራት በጣም ከባድ ነው። ለማንኛውም ሌሎችም የተነሱ ጉዳዮች አሉ። Live ላይ የተወሰነ እናወራበታለን።
ስራችሁን ለሰው ተናግራችሁ ከሽፎባችሁ ያውቃል አይደል? እንዲሁም ስለ ትዳራችሁም ለሰው አውርታችሁ ከሽፎባችሁ ያውቃል። ስለ ፍቅር ግንኙነታችሁ እንዲሁም ስላሰባችሁት ነገር ለሰው አውርታችሁ ድንገት ምን እንደሆነ ሳታውቁ ጥሩ እየሄደ የነበረው ነገር እንዳለ ተበላሽቶ ከሽፎባችሁ ያውቃል። እርግጠኛ ስለሆንኩ ነው። እንዴት ናችሁ? ከብዙ መጥፋት በኋላ ተመልሻለሁ። እንመልሳለን ይሄን ጉዳይ። የብዙ ሰው የትዳር የፍቅር ህይወት መበላሸት፣ የብዙ ሰው የስራ መበላሸት፣ የብዙ ሰው ህይወቱ መበላሸቱ ምንድነው? አፉ ላይ ባለው ጥበብ ነው። ብዙ ጊዜ ሰው ለሰዎች ይናገራል፣ ለሰዎች ያወራል እና በመጽሐፍ ቅዱስ ስንመለከት መጽሐፍ ቅዱስ ላይ ቅዱስ ዮሴፍ የቅዱስ ያዕቆብ ልጅ ማለት ነው፣ ህልሙን ለወንድሞቹ ነግሮ ነው ወንድሞቹ የሸጡት። በእኛ ላይ ሊነግስብን፣ በእኛ ላይ ሊሾምብን ብለው ወንድሞቹ ሽጠውታል። ስለዚህ ህልምን ለሰው መናገር ተገቢ አይደለም። ልትሰሩት ያሰባችሁትን ነገር እናቶች አባቶች እንዲህ የሚሉት ነገር አለ። በአፍ ይሄዳል ይባላል። በአፍ ይሄዳል ማለት ልትሰሩት ያሰባችሁት ነገር ካለ የመጀመሪያ ማድረግ ያለባችሁ አስቀድማችሁ የእግዚአብሔር ፍቃድ አለ ወይ የሚል ነገር ያስፈልጋል። ስለዚህ ጸሎት ማድረግ ያስፈልጋል እዛ ነገር ላይ ማለት ነው። ፍቃድህ ነው ወይ እግዚአብሔር፣ በዚህ ነገር አንተ ትደሰታለህ? ይህንን ነገር በማድረጌ አንተ የምትታይበት ነው ወይ? እኔ የምታይበት ሳይሆን አንተ የምትታይበት ነው ይሄ ነገር ሲሳካ የሚለው ጥያቄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ ያንን ጉዳይ ለአንድ መልአክ ወይ ለአንድ ቅዱስ ወይ ደግሞ ለአንድ ሰማዕት አሳልፋችሁ ስጡት። እንደዚህ እንደዚህ አስባለሁ። ግልጸኝነት ጥሩ ነው። በነገራችን ላይ መንፈሳዊ ሕይወት ላይ ግልጸኝነት ጥሩ ነው። ሄዳችሁ ለእመቤታችን ሊሆን ይችላል። እመቤታችን እንደዚህ እንደዚህ ትዳር አስቤ ነበር፣ እገሌ እገሌ ውስጤ ተመኝቶታል። እኔ አፍንጫው፣ አይኑ፣ ጆሮ ምናምን ወድጆ ሊሆን ይችላል። ምግባሩ ምን ይመስላል? እመቤቴ የሰው ማንነት እኔ ስለማላቅ አንቺ መልካም እንዲሆን አድርጊልኝ። በዚህ ጉዳይ መጸለይ ዝም ብሎ ወደዋለሁ ብሎ ስለማይኬድ በስራም ጉዳይ ላይ ያዋጣል ገንዘብ አለበት ምናምን ስለተባለ የሚገባበት ነገር አይደለም። ከዛ በዘለለ የምንነግሯቸው ሰዎች ላይ አንዳንዴ ጸጋ እግዚአብሔር ያላቸው መንፈስ ቅዱስ ያለባቸው ከሆነ ጸሎት ያደርጉላቸዋል። መንፈስ ቅዱስ የሌለበትም ሰው ግን አለ፣ ሰይጣን ያደረበት ሰው አለ። ስለዚህ ንዴቱ ባለማዊው principle ውስጥ frequency ይባላል። Negative energy ያላቸው ሰዎች ጋር ስትገናኙ የእናንተ positive ነገር ይሳባል። ሁሌም ቢሆን መልካም ነገር በመጥፎ ነገር ለመሳብ ቅርብ ነው፣ የኛ አቅም ደካማ ስለሆነ። ስለዚህ ምን ማድረግ ነው ያለብን? የመጀመሪያው ነገር ያሰብነውን ነገር ለሆነ ቅዱስ አሳልፈን መሰጠት፣ ከሱ ጋር ማውራት፣ ጉዳዩን በእጅ ስትይዙት መሬት እንደረገጠ እርግጠኛ ስትሆኑ ለጉዳዩ የሚመለከተው ሰው ሄዳችሁ ማማከር። ጉዳዩ የሚመለከተው ሰው ሐኪም ቤት መክፈት እያለባችሁ እኮ ፖሊሶች ጋር አታወሩም አይደል? ግን በቃ ሐኪም ቤቱ ካለቀ በኋላ ጥበቃ የቱ ጋር ላግኝ የሚለው ሲባል የሆነ ፖሊስ ጋር ደውላችሁ እስቲ የምታውቀው ጥበቃ ይኖርሃል ብላችሁ ልታማክሩ ትችላላችሁ አይደል? Or something ሬስቶራንት እየፈለጋችሁ ወይ እየሰራችሁ ከሆነ ሬስቶራንቱ ሲያልቅ ሲመረቅ ሼፍ ምናምን ነው የምታማክሩት። ሼፍ እንዲህ ባረግ ሌላ relate accountant ወይ ባንክ ላይ የሚሰራ ሰው ጉዳዩ ሂሳብ ላይ ሲጀመር እንዴት ላድርገው ብላችሁ ካለቀ በኋላ የማውራት ልማድ ነው። በዚህ በዜና አበው ላይ አንድ ታሪክ ነበር። ሁለት መነኮሳት ነበሩ እና ሰይጣንን ያጭበረብሩት ነበር ይባላል። ምንድን ነበር የሚያጭበረብሩት ነገር? ዛሬ እንተኛ እንተኛ ይባባሉና አይ እነዚህስ አሁን ሊተኙ ነው ብሎ ከነሱ ሲሄድ እነሱ ሌሊቱ ሙሉ ሲሰግዱ ያድሩ ነበርና ሰይጣን የልባችሁን አያውቅም። በነገራችን ላይ የልባችሁን አያውቅም፣ ካፋችሁ የሚወጣውን ግን ያውቃል። ስለዚህ ሊያበላሽባችሁ ይችላል፣ ከእግዚአብሔር እንድትጣሉም ሊያረጋችሁ ይችላል። በዛ መልኩ ጥንቃቄ እንድታደርጉ ነው። መልካም ጊዜ።
ለምሳሌ እዚህ ጋር ነሽ አይደል? Or ምንም ብር የለሽም እንበል። ያንን አሁን ሀብታም ነኝ ብለሽ አሁን ሀብታም ነኝ ስትይ ለእኔ excessive ነው። እዚህ ጋር 5,000 ሰው እየሞተ አገር ሰላም ነው ማለት ለእኔ excessive positive ማለት ነገ ጥሩ ይሆናል ብለሽ ስታስቢ ማለት ነው። እና excessive positive thinking ማለት normally በ psychology positive thinking እንደ ዲስፕሊን ይጠናል። ጥሩ ነው። እኔም ሁሌ negative ምናምን የሚባል ነገር ግን reality ን እየተጋጩ፣ እውነታውን እየተጋጩ ሰው ሲሞት ሰው እያለቀ ሰላም ነው ማለት ለእኔ it's not። ያንን ባለፈው አይታችኋት እንደሆነ እዚህ ጋም የሆነ negative ንግግሮች ለምን negative ን ታነሳለህ ስትል ነበረ።
ወደ ጥልቁ የሚወስድ ቢሆንስ spiritual connection?
No, you have to realism፣ realistic መሆን አለብሽ። ራስሽን መሸወድ የለብሽም። Self deceiving አያስፈልግም። Confront የምታደርጊው እኮ reality ውን ስታይ ነው እንጂ አንድ ነገር አንዴ ምንድነው የሆነ ክፍል ውስጥ ስንት ጓደኞች ተኝተው አንዱ የአንዱን እግር ጅብ መብላት ሲጀምር ሌሎቹ መንሸኳሸክ ዝም በሉ ዝም በሉ እኔን እየበላኝ ነው አለ። Defend እንደማድረግ ማለት ነው። እና እንደሱ ነው የሚባለው። ዝም በሉ በቃ ግን ምን እየሆንሽ ነው? እየሰመጥሽ ማለት ነው። ይሄ ከእውነታውን እንትን ማለት ለምሳሌ በዛኛው ፖድካስት ላይ ምናምን ስትናገር በጣም አስቆኛል ነገሩ። ልጁ ምን ይላል? ይሄ ማናዘዋን መጥፎና ጥሩ ነገር አለ። እግዚአብሔር መጥፎውን ለጥሩ ማድረግ፣ እግዚአብሔር ካለ እንዴት መጥፎ ይኖራል አለች ሰላም። እዛ ጋር ተጋጨች ከልጁ ጋር። No, የአንቺ consciousness ነው መጥፎና ጥሩን መጥፎ ምለው ጥሩ ምለው ብሎ ደግሞ ተወዛገበ። እዛ by the way እንደዚህ እናንተ ጋርም የተናገረችው እንዲህ ማውጣት ይቻላል እርስ በእርስ። ለምሳሌ ማመንን አላምንም ትላለች። እኔ እውቀት ነው ማመንን አላምንም ትልና እንደሱ ስትል እኛ እሱን ነገር እንድናምናት ነው እያለች ያለችው። በሌላ እንትን የተናገረችውን ታምናለች ማለት ነው። በሌላ እንትን and እምነት ራሱ እኮ ማለት ወደ እውቀት የሚወስድሽ መንገድ ነው አይደል? በእምነት ወደ እውቀት ልትሄጂ ትችያለሽ። አሁን በእግዚአብሔር ላይ ባለሽ እምነት አንድ ነገር ሲሆንልሽ እግዚአብሔርን more እያወቅሽ እያወቅሽ፣ ለዚህ ነው መጽሐፍ ቅዱስ በእምነት እንጂ በማየት አንመላለስም ይላል አይደል? እሷ ጋር እምነትን ይሄ የካቶሊክ አስተምሮ ነው። ይሄ belief ኦችን ሁሉ ሰርዙ በቃ እስካሁን። እና አንዱም አለ እንደዚህ የሚል በጣም እንትና ከጠቃቀሳቸው ውስጥ ይሄ programming፣ mind programming የሚባለው እኔ በጣም ነው የሚገርመኝ። እኔ እሱ ጋር ሲሄድ ከልጅነት ጀምሮ የያዝኩት መጥፎ ነገር ብቻ እኮ አይደለም፣ ጥሩም ነገር አለኝ። በንባብ ያዳበርኩት፣ በመንፈሳዊ ሕይወት ያዳበርኩት ጥሩም ነገር አለ። እኔ ጋር ስትመጡ አለ አጥባዋለሁ አለ ሁሉንም ነገር ውስጣችሁ ያለው ሆይዚ እንደሱ ሊያደርግ
ምክንያቱም ሰዎች በሙሉ እኛ
የእሱ ምንድን ነው? ቆይ የእሱ አጥቦ እሱ የእሱ የሚከተው እሱ ማን ነው?
በነገራችን ላይ ቤተ ክርስቲያን ፍርድ ቤት ናት፣ ሆስፒታል ናት? ሆስፒታል አይደል? ሆስፒታል ስትሄዱ ትድናላችሁ አትድኑ? ቤተ ክርስቲያን ስትመጡ ቤተ ክርስቲያን ሁለት አይነት ሆስፒታል ናት። ሆስፒታል ደግሞ ብትሄዱ አንድ አይነት ሆስፒታል ነው። የቤተ ክርስቲያን ሆስፒታልነት የመጀመሪያው የስጋ ደዌ ያለበት፣ ህመም ያለበት፣ በሽታ የጸናበት ሰው ጸበሉን፣ እምነቱን፣ ቅባ ቅዱሱን ተጠቅሞ ምን ይሆናል? ይድናል። የስጋ በሽታ ያለበት በስጋው ይድናል። በኃጢአት የነፍስ በሽታ ደግሞ ያለበት ሰው ቤተክርስቲያን መጥቶ ንስሐ ሲገባ ቅዱስ ስጋውንና ክቡር ደሙን ሲቀበል በነፍሱ ምን ይሆናል? ይድናል። በሽታ ለስጋ ህመም እንደሆነ ሁሉ ኃጢአት ደግሞ ለነፍስ በሽታ ነው። ቤተክርስቲያን ሁለቱንም ታድናለች። ሁለት አማራጭ እያለን አንድ አማራጭ ያለበት ቦታ ነው ሮጠን የምንሄደው። ስንታመም እንኳን ደንግጠን ቤተክርስቲያን አንመጣ።
ተው ጸልየን እንኳን ምንድነው የያዘኝ፣ ምንድነው ችግሬ እንኳን አንልም። ያው ሳይንሱ ተጭኖን ያደግንበትም የመጣንበትም ስለሆነ። በነገራችን ላይ ብዙዎቻችሁ ኦርቶዶክስ ናችሁ አይደላችሁ? አሁን ትልቁ ችግር ምን መሰላችሁ? ብዙ ሰዎች ኦርቶዶክስ ናቸው። ኦርቶዶክስ ሆኑ ማለት ሃይማኖት ምን አደረገ አላቸው የላቸው? ስለዚህ ኦርቶዶክስ የሆነ ሰው ሃይማኖት አለው የለው? ሃይማኖታችሁ ምንድነው ስትባሉ ምንድነው የምትሉት? ኦርቶዶክስ። ከሱ ደግሞ ከፍ ያለ አለ፣ ሃይማኖትን የሚገልጥ፣ ከእግዚአብሔር ጋር የሚያቀራርብ፣ የምትፈልጉትን ነገር የሚያሰጣችሁ፣ እግዚአብሔርንም ድንግል ማርያምንም ቅዱሳንን በሙሉ የሚያቀርብላችሁ አንድ ነገር አለ። እሱ ላይ ነው ብዙዎቻችን የምንደክመው። ያ ምንድነው? እምነት። ምን አልኳችሁ? እምነት። ብዙ ሰው የሚጎለው እምነት ነው። ሃይማኖት አለው፣ ኦርቶዶክስም ነው፣ ግን እምነት የለው። ይሄንን ጌታችን ስላወቀ ነው የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይሄንን ተራራ ከዚህ ተነስተህ ወደዛ ሄድ ብትሉት ምን ይሆናል አለ? ይሆናል። ሰናፍጭ እንደ ጤፍ ያለች ቅንጣት ናት። በቀላሉ በዓይን አትታይም ራቅ ካለች። እንግዲህ የእሷ ቅንጣት ማለት የእሷ ንዑስ ወይም ደግሞ ትንሽየዋ እሷን የምታክል እምነት ካላችሁ ይደረግላችኋል። ለዛም እኮ ይሄንን ዛፍ ይሄንን ድንጋይ ብታዙት ይታዘዛል ነው ያለን። ዛሬ የሰናፍጭ ቅንጣት እምነት አጥተን ነው ይኸው መከራችንን የምንበላው። ብዙ ሰው የሚፎክረው በሃይማኖቱ ነው። ኦርቶዶክስ ነኝ ይላል። ኦርቶዶክስ ነው። እምነት ያለው ሰው ይጸልያል፣ ይሰግዳል። ምን አልኳችሁ? ምን ያደርጋል? ምን ያለው ሰው? ሃይማኖት ያለው ሰው በሳምንት አንድ የቤተ ክርስቲያን ይመጣል፣ ወይ ደግሞ ንግስ ሲሆን በዓመት አንዴ ይመጣል። ኦርቶዶክስ የሚለውን ታፔላ ለጥፏል። በቃ እኔ ኦርቶዶክስ ነኝ እያለ በባዶ ይፎክራል። ሃይማኖት ኖሮት ግን ደግሞ እምነት ያለው ሰው እምነቱን ለማጽናት፣ የሚፈልገውን ነገር ለማግኘት፣ አምልኮንም ደግሞ ለመግለጽ ይጸልያል፣ ይሰግዳል፣ ንስሐ ይገባል። ከፍ ካለ ደግሞ ስጋው ደግሞ ይቀበላል። ይሄ የሃይማኖት ብቻ ሳይሆን የእምነት ውጤት ነው። ሰዎች ሲያምኑ ነው ንስሐ የሚገቡት። ሰዎች ሲያምኑ ነው ቅዱስ ቁርባን የሚቀበሉት። ሰዎች ሲያምኑ ወይም ደግሞ እምነት ሲኖራቸው ነው እግዚአብሔር ያድነኛል፣ ችግሬን ይፈታልኛል የሚለው። አሁን እኮ መከራ የምንበላው እምነቱ እየጎደለ ነው። ሃይማኖቱም እኮ አለ። የሃይማኖታችን መገለጫ አንዱ ምንድን ነው? ማህተባችን አይደለ? ማህተማችን ነው። እንግዲህ ኦርቶዶክስ የሆነ ሰው መለያው ማህተም ነው። ኦርቶዶክስ ሆኖ ደግሞ እምነት ያለው ሰው ደግሞ መለያው ጾም፣ ጸሎት፣ ስግደት፣ የአምልኮት ህይወት ነው። ጠዋት ማታ ይጸልያል፣ ፈጣሪውን ያመሰግናል። አሁን ብዙ ሰው ጸልዩ አይመቸኝም፣ አይሆንልኝም። እንደው እኮ ይገርማል። ይሄ እኮ ነው እኮ የእምነት ጉድለት ምልክት። ኧረ እባካችሁ ጸልዩ፣ ኧረ እባካችሁ ስገዱ እያልን እኮ ተናግረናል አይደል? አንዳንዶቻችሁ ጸልዩ ስትባሉ ስራ ይበዛብኛል አይመቸኝም ትላላችሁ።
አለች እንደዚህ ጸልይ ስትላት
ለመብላት ይመቻችኋል አይመቻችሁ? ለመብላቱ ይመቻችኋል አይደል? ጸልዩ ጊዜ የለኝም። ለመብሉ ለመጠጡ ጊዜ አለ። ስገዱ ጉልበት የለኝም። ሰው ለመናገር ለመሳደብ የአንደበት ጉልበት አለን። እምነት እየጎደለ ነው። እምነት ሲጎድል እግዚአብሔር ይጎልብናል። ስለዚህ ጸልዩ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በዛሬው ቆይታችን በነበረን ቪዲዮ እንግዲህ ብዙ ነገር የተማርን ብዙ ነገር ያገኘን ይሆናል ብዬ ተስፋ አደርጋለሁኝ። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን ቪዲዮችን ይዤላችሁ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንግዲህ ሁላችንም እንደምናውቀው አሁን ይህ የጳጉሜ ወራት ካለቁ በኋላ ወደ አዲሱ ዓመት እንሸጋገራለን እና በተለይም የመተት መታደስ እንደዚሁም ደግሞ ብዙ አይነት የመናፍስት ግብሮች የሚደረጉበት ወቅት ነው እና ነቅታችሁ ራሳችሁን ልትፈትሹ ይገባል። በጸበል በጣም ብዙ ጊዜያችሁን በጸሎት በስግደት በጣም ብዙ ጊዜያችሁን ልታሳልፉ ይገባል። ይህንን መንፈስ መዝሙረ ዳዊት በተደጋጋሚ እየጸለይን ይህንን መንፈስ የመታደሱ ኃይል ወደኛ እንዳይመጣ በጣም በጣም መስራት የሚገባን ነገር ነውና እግዚአብሔር ቢፈቅድ ከመስከረም በፊት በዚህ ጉዳይ ላይ አንድ ቪዲዮ ለመስራት እሞክራለሁኝ። ከዚህ የመተት መታደስ ጋር በተገናኘ አንድ ብዙ ሰዎች ሊያስተምር የሚችል አንድ ቪዲዮ መስራት እፈልጋለሁኝ። እግዚአብሔር ፈቅዶ እሱን ለማድረግ እሞክራለሁኝ። ነገር ግን እስከዛው ድረስ ሁላችሁም ባላችሁበት ደግሞ እግዚአብሔር እንዲያግዛችሁ እየበረታችሁ የጠነከራችሁ በጸሎት በስግደት ጊዜያችሁን በደንብ ለዛ ልታደርጉ ይገባልና እግዚአብሔር አምላካችን ያግዘን ያበርታን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት በርቱ፣ ጠንክሩ እላለሁኝ። ይህንን ቻናል ለብዙ ሰዎች ተደራሽ እንዲሆን share፣ like፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየቶቻችሁን በ comment ላይ ጻፉ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።